ሰላም ወዳጆች፣ እንዴት ናችሁ? ዛሬ trauma፣ ego እና shadow ን አንድ ላይ ከልጅነት አንስቶ ምን አይነት connection እንዳላቸው፣ trauma ህይወታችን ላይ ያለውን ተጽዕኖ፣ ከ ego ጋር ምን አይነት ግንኙነት አለው፣ specifically ከዚህ በፊትም አንስቼዋለሁ፣ ግን በተደጋጋሚ ከሚደርሱኝ ጥያቄዎች መሀል አንደኛው የ trauma እና የ shadow ልዩነት ምንድን ነው? ከዚህ በፊት ስለ ego ደግሞ በቂ ሰፋ ያለ ቪዲዮ ሰርቻለሁ። Link ኡን comment ላይ አስቀምጥላችኋለሁ። Ego የተለመደው ሀሳብ እና የተለመደው አባባል ego ን መግደል፣ ego አያስፈልግም፣ ሰው ego ማጥፋት አለበት የሚል ስለሆነ ego ይጠቅማል ወይም ደግሞ ego የራሱ ጥቅም አለው። ተፈጥሮ አንድ ነገር ለጉዳት ብቻ አትሰራም እና የ ego ን ጥቅም ባለመረዳት ego ን መግደል፣ ego ን ማጥፋት አለብን የሚሉ ትምህርቶች ስለበዙ ምንድን ነው ጥቅሙ የሚለውን ከዚሁ ከ trauma ጋር እያያያዝን፣ ከ shadow ጋር እያያያዝን አንድ ላይ እናነሳዋለን ማለት ነው። እሺ፣ መጀመሪያ ከ trauma ነው የምንጀምረው። Definition ኦቻቸውን፣ ሀሳቦቻቸውን ከዚህ በፊት ካነሳንበት በተቻለ አቅም more depth እየሰጠን መነሻ እንዲሆናችሁ ከዚህ በፊት የተሰሩትን ቪዲዮዎች ያላያችሁ በተቻለ አቅም comment ላይ አስቀምጣለሁ። ምክንያቱም አሁን deep እየሄድን more further እነዚህን ሀሳቦች እያጠናን specific ለማድረግ እየሞከርን ነው የምንሄደው እና በህይወታችን ላይ ደግሞ በዙሪያችን ከፍተኛ የራሳቸውን አስተዋጽኦ ስለሚጫወቱ አንድ ሰው ለምሳሌ ትልቅ የሆነ trauma ከልጅነቱም ይሁን ካደገ በኋላ ካለበት ከ ego ጋር እንዴት ይገናኛል፣ ያንን trauma እንዴት ማስተናገድ ይችላል የሚለውን እናያለን። Ego የሚባለው ነገር ከልጅነት develop ሲያደርግ ከ trauma ጋር ምን አይነት ግንኙነት አለው፣ እንዲሁም shadow ከ trauma ጋር ያለው ልዩነት ምንድን ነው የሚለውን እናነሳና shadow ራሱ ከ ego ጋር ቀጥተኛ ግንኙነት ስላለው እነሱን እያነሳን እንትን እንላለን። አንድ ላይ እንደዚህ ስናያቸው ምናልባት የተወሳሰበ በደንብ ማብራራት የሚያስፈልገው ሀሳብ እንዳላቸው ግልጽ ነው። መጀመሪያ define እናደርጋቸውና ለየብቻ፣ ከዛ በሂደት ደግሞ more እርስ በርስም connect ስለሚያደርጉ በህይወታችን ላይ እንዴት ሊገለጡ ይችላሉ የሚሉትን ሀሳቦች እያነሳን እንሄዳለን። Trauma ብዙ ጊዜ ከ incident ኡ ጋር ነው የሚገናኘው፣ ከሁኔታው ጋር፣ ከአደጋው ጋር ወይም ከተፈጠረው መጥፎ ነገር ጋር ነው ብዙ ሰው ቀጥታ የሚያገናኘው። Trauma ግን ከተፈጠረው መጥፎ ነገር ባሻገር ያንን ህይወታችን ላይ የተከሰተ መጥፎ ነገር በልጅነትም ሆነ ካደግን በኋላ እንዴት ምን አይነት መልስ ከውስጣችን አገኘ የሚለው ላይ ነው depend የሚያደርገው። ተመሳሳይ መጥፎ ነገር ሁለት ልጆች ላይ ወይም ሁለት ሰዎች ላይ ተከስቶ ሁለቱም በተለያየ መንገድ ነው የሚወስዱት። እንዳወሳሰዳቸው አንደኛው ላይ trauma ሊሆን ይችላል፣ አንደኛው ላይ trauma ላይሆን ይችላል ማለት ነው። So ይሄ ከ trauma ው ወይም ደግሞ ከተፈጠረው መጥፎ ነገር፣ መጥፎ incident፣ መጥፎ ሁኔታ ባሻገር ሰውየው ወይም ባለቤቱ ያንን ነገር እንዴት ተቀበለው የሚለው ላይ እንትን ይላል፣ base ያደርጋል ወይም መሰረት ያደርጋል ማለት ነው። እና ለምሳሌ ልጆች ቤተሰቦቻቸውን early age ላይ ሲያጡ በ divorce ሊሆን ይችላል፣ በሌላ ምክንያት የተለያዩ ልጆች የተለያየ አይነት እንትን ያሳያሉ፣ የተለያየ አይነት ምላሽ ያሳያሉ ለዚህ ማለት ነው። ያ እንዳሉበት ቦታ፣ እንዳላቸው experience፣ እንደ እድሜያቸው ሂደት የተለያየ ነው ማለት ነው። እና ይሄ ከ ego development ጋር ወይም ከ ego እድገት ጋር የራሱ ግንኙነት አለው። በኋላ ego ን ስናነሳ እናመጣዋለን። ለምሳሌ በህይወታቸው መጥፎ ሁኔታ ያጋጠማቸው ሰዎች አሉ። በተለይ ቤተሰብ ውስጥ ወላጆች ባሉበት ቦታ ላይ የተለያዩ መጥፎ ነገሮች በማወቅም ሆነ ባለማወቅ ሊከሰቱ ይችላሉ ልጆች ላይ። እና አንዳንዶቹ ሁኔታዎች ለልጆቹ በጣም traumatic፣ በጣም የአእምሮም ምናልባትም አካላዊ ቁስልም የሚያስከትል ሊሆኑ ይችላሉ እና ከሰው ሰው ደግሞ አቀባበላቸው ይለያያል ማለት ነው። So trauma አንደኛው አስቸጋሪነቱ ምንድን ነው? በህይወታችን መቀጠል ላይ የራሱን የሆነ fracture፣ የራሱን የሆነ መሰነጣጠቅ ያመጣል ማለት ነው። እና ይሄ life ኣችን ላይ ራሳችንን የምናይበት መንገድ ላይ፣ እኛና ዓለምን፣ ራሳችንና ዓለምን የምንቃኝበት የምናይበት መንገድ ላይ ወይም ሀሳብ ላይ ወይም አይምሯችን ላይ የራሱን የሆነ መሰንጠቅ፣ fracture ያመጣል ማለት ነው። እና ምናልባት ከዚሁ ከ trauma ው በፊት ህይወት በጣም ቀጣይ፣ በጣም ሰላማዊ፣ በጣም safety ያለው መስሎ ሊሰማን ይችላል። ያ trauma ከተከሰተ በኋላ ግን ህይወት እና እኛ መሀል አለመግባባት፣ መሰነጣጠቅ፣ eye to eye አለመተያየት ይመጣል ማለት ነው። እና በተሰበረ መነጽር፣ በተሰነጠቀ መነጽር እንደማየት ማለት ነው። ምክንያቱም danger ኡ ቀድሞ ይታያል ማለት ነው። So አንድ ሰው insecure ይሆናል፣ ሰላም አይሰማውም፣ እረፍት አይሰማውም። ያ ነገር ይደገም ይሆናል ይላል፣ ወደ ፍራቻ circle ውስጥ ይገባል። እየተሽከረከረ እየተሽከረከረ life ኡ ላይ ከባድ የሆኑ ሁኔታዎች የሚፈጥርበት ሁኔታ ይፈጠራል ማለት ነው። እና so ይሄ ቀጥታ ከ trauma ጋር የተያያዘ ነው። ምናልባት trauma ከሰውነት አካላችንም ጋር ከአእምሯችንም ጋር የሚያያዝ ነገር አለው። Trauma አእምሯችን ውስጥ ብቻ save የሚደረግ ነገር አይደለም። ለምሳሌ ሰውነታችን ውስጥም trauma save ይደረጋል ማለት ነው። እና አካላዊ trauma የምንለው አለ። አካላዊ trauma ለምሳሌ በምን ይታወቃል? PTSD የሚባል post traumatic የሚሉት ከጦርነት ተመላሽ እንትኖች ሰዎች ላይ የሚፈጠር trauma ይኖራል ማለት ነው። እነዚህ ሰውነታቸው ውስጥ ያ እዛ ቦታ ላይ ያዩት፣ እዛ ቦታ ላይ እንትን ያሉት ነገር በሙሉ በሀሳባቸው አይምሯቸው ላይ እንዳለ ሆኖ አካላቸውም ላይ የራሱን ተጽዕኖ ያደርጋል ማለት ነው። የተደፈሩ ሴቶች፣ የመደፈር ሙከራ የተደረገባቸው ሴቶች physically ያንን trauma ሰውነታቸው ይዞ በጣም ከሚያምኑትና ከሚወዱት ሰው ጋር ራሱ ነፃ የሆነ relationship፣ sexual ም ሊሆን ይችላል፣ anything፣ ሰውነት አካላቸው ላይ ሲነኩ ያንን trauma የሚቀሰቅስበት ሁኔታ ይፈጠራል ማለት ነው እንደየሁኔታው። እና ያ trauma ውስጣቸው በሆነ መንገድ heal ካላደረገ ወደፊት ሰላማዊ የሆነ ግንኙነት ኖሯቸው ለመቀጠል ይቸገራሉ እንደዚህ አይነት ሴቶች። እና trauma ው በሚፈጠርበት ሰዓት ከዓለም ጋር የሚኖረን ግንኙነት ምናልባት ጥቁር ጠባሳ ይወድቅበታል ማለት ነው። ዓለምን እያንዳንዱን ነገር ማመን እናቆማለን ማለት ነው። እና ለምሳሌ አንድ ሴት ወይም አንድ ሰው በ relationship ላይ፣ በቤተሰብ፣ በምናምን መጥፎ ሁኔታ የተከሰተበት ሰው ከዛ በኋላ ከሌሎች ጋር relationship ውስጥ መግባት፣ ሌሎች ሰዎችን ማመን በቀላሉ እጅግ በጣም የሚቸገርበት ሁኔታ ላይ ሊደርስ ይችላል ማለት ነው። እና ለምሳሌ አንዳንዴ ሰዎች የሆነ መጥፎ ስሜት፣ መጥፎ ሁኔታ ውስጥ አልፈው በተለይ በልጅነት ምናምን ያለፉበትን ሁኔታ አይምሯቸው በጣም በጣም ያ ስሜቱ፣ በሰዓቱ የነበረው ሁኔታ እጅግ በጣም አስቸጋሪ ስለነበረ ከነሱ ሊደብቀው ይችላል፣ ከነሱ ውስጣቸው ሊሸሽገው ይችላል። Later in life ካደጉ በኋላ አንዳንዴም ያንን ነገር መቋቋም በሚችሉበት ጊዜ፣ አንዳንዴም ደግሞ በሌሎች የዛን መሰል ነገሮች በሚፈጠር trigger እንደዛ አይነት ነገሮች ይወጣሉ፣ ይመጣሉ ማለት ነው። እና so trauma በተለያየ መንገድ ወደ ህይወታችን ሊመጣ ይችላል። የረሳነው እንዳለ የማናውቀው trauma እንኳን አድገን normal ህይወታችን እየኖርን ድንገት ከውስጣችን ብቅ ሊል ይችላል ማለት ነው። እና ሌላው ምንድን ነው? Trauma ላይ ትኩረት ሰጥተን ማየት ያለብን ምንድን ነው? አንደኛው በጣም ቀጥተኛ trauma የምንለው አለ። ይሄ ለምሳሌ አንድ overwhelming ልንለው የምንችለው ከባድ የሚባል ሁኔታ የሚፈጥርብን trauma ነው። ይሄ acute trauma ይባላል። እንደዚህ አይነቱ trauma ምንድን ነው? ለምሳሌ የመኪና አደጋ የደረሰበት ሰው፣ sexually assault የተደረገ ሰው፣ የወሲብ ጥቃት የደረሰበት ሰው፣ የደረሰባት ሴት፣ የተፈጥሮ አደጋ የደረሰበት ሰው የመሳሰለው። ይሄ አሁን አንድ አደጋ ነው የደረሰበት፣ ያ የደረሰበት አደጋ trauma ይሆናል ማለት ነው። ሌላው ደግሞ chronic trauma የምንለው ነው። Chronic trauma ደግሞ የተደጋገመ፣ ለረጅም ጊዜ ለሆነ ነገር በመጋለጥ የተደጋገመ፣ ለምሳሌ domestic abuse፣ በጣም domestically violence ቤት ውስጥ ሲኖር፣ ለምሳሌ ቤት ውስጥ የምትደበደብ ሚስት ትኖራለች። ያቺን ቤት ውስጥ የምትደበደብ ሚስት የሚያዩን ልጆችና እራሳቸውም በመሀል አንዳንዴ አጉል በሆነ ሁኔታ abuse የሚደረጉ ልጆች ይኖራሉ። ይሄ አንዴ የሚፈጠር አይደለም። በተደጋጋሚ በተደጋጋሚ እዛ ቦታ ውስጥ exposed በመደረግ፣ በመጋለጥ የሚመጣ ነው። የጦርነት ቦታ ላይ፣ በጣም harsh የሆነ የጦርነት ቦታ ላይ መገኘት፣ ይሄ አንደኛው የ trauma አይነት ነው። ይሄ ሌላው የመጨረሻው ወይም ደግሞ normally እንደዚህ እያልን መቀጠል እንችላለን። ነገር ግን ሀሳቦቹን የተለምዷዊ የሆኑትን ለማንሳት ነው። Complex trauma የምንለው አለን ማለት ነው። ይሄ በጣም በዛ ያለ layer ኦች ያሉት ማለት ነው። Abuse ሊኖረው ይችላል ላዩ ላይ፣ addiction ሊኖር ይችላል ላዩ ላይ፣ ይሄ የተቀላቀለ ነገሮች ይኖሩታል ማለት ነው። እና coping mechanism ኦቹ ራሳቸው ለጊዜው ጉዳዩን ለማስረሳት ቢጠቅሙም የራሳቸው ችግር ይዘው ይመጣሉና trauma ው ላይ ተቀላቅለው ከባድ ችግር ይፈጥራሉ ማለት ነው። So የሆነ traumatic ሁኔታ ውስጥ ያለ ሰው የሆነ addiction ውስጥ ይገባል። ከዛ ደግሞ ሌሎች traumatic incident ኦች ያጋጥሙታል። እነዚህ ሁሉ ሲቀላቀሉ complex የሆነ trauma ይፈጥራሉ ማለት ነው። አንድ ለመጨመር ያክል intergenerational trauma ይባላል። ይሄ trauma ብዙ ጊዜ ሲነሳ ማልሰማው ነው፣ ከቤተሰብ ወደ ልጅ የሚያልፍ ነው። So ወደ ልጅ ልጅ የሚዋረስ ነው ማለት ነው። ይሄ intergenerational trauma በብዙ ነገር ነው የሚዋረሰው። አንደኛ አሁን በጂንም እየተጠኑ ያሉ ነገሮች አሉ። ስለ shadow ም አንዳንድ ነገሮች ሰምቻለሁ። ከጂን ላይ on and off የሚደረጉ ነገሮች አሉ ምናምን ተብሎ intergenerational trauma በዛም ሊተላለፍ ይችላል የሚሉ ጥናቶች እየወጡ ነው። ሌላው ግን intergenerational trauma በባህል የሚተላለፍ intergenerational trauma አለ። በባህል ባህል በመሆን ማለት ነው። ለምሳሌ ይሄ slave mentality፣ የባሪያነት አስተሳሰብ፣ የባሪያነት አመለካከት፣ የባርነት ማንነት ነው። በቃ ማንነት ይሆንና አባት፣ አያት፣ ቤተሰብ ለልጆቹ ያንን የ slave mentality አመለካከት ለልጆቹ ያወርሳል ማለት ነው። አሁን ብዙ በባርነት ያለፉ፣ ብዙ በቅኝ ግዛት ያለፉ አካባቢዎች፣ ሀገሮችና ህዝቦች በእንደዚህ አይነት ነገር የተጠቁ ናቸው። ብዙዎች ምናልባት በእርግጠኝነት አፍሪካ ውስጥ or አንዳንድ ቦታዎች ላይ ሄዳችሁ አይታችኋል። ጥቁሮቹ ከነጮቹ ጋር ያላቸው relation እንዴት insecure እንደሆነ፣ እንዴት እንግዲህ ሲገረፉ ያላዩ ልጆች ወይም ደግሞ አያቶቻቸው ሲገደሉ ሲደፈሩ ያላዩ ልጆች ለነጮች ፊት ነጮች አካባቢ ላይ ያለመቅረብ፣ ነጮች የሚያዘወትሩበት ሬስቶራንት ያለመግባት፣ ሰላም እና security ያለመሰማት ነገር የሚታይባቸው ሁኔታ አለ። ይሄ ከምንድን ነው? ባህል በባህል ይተላለፋል። እና ይሄንን የሚያውቁ ሰዎች ነጮቹ ራሱ ሆነ ብለው ባህሉ ውስጥ እንደዚህ አይነት element ኦች እንደከተቱና ያው ለመገዛት ለመፈራት ከሄዱባቸው ርቀቶች መሃል አንዱ የእነሱን የበላይነት በማህበረሰብ ውስጥ ባህል ማድረግ ስለሆነ በጣም የባርነት mentality ባህል የሆነባቸው ማህበረሰቦች አሉ። የስራ ያለመስራት mentality ባህል የሆነባቸው ማህበረሰቦች አሉ። እንደ coping mechanism የተለያዩ ነገሮች ለመጠቀምና እንትን ለማለት ቢሞክሩም still trauma ው ውስጣቸው እንዳለ ነው ማለት ነው። ሌላ አንድ የ trauma አይነት እኛም ሀገር ጋር ስለሚያያዝ ለመጨመር ያክል collective trauma። Collective trauma ማለት አንድ trauma በማህበረሰብ share የሚደረግ trauma ነው። Collective trauma አሁን ሀገራችን እያለፈችበት ባለው፣ በተለይ ባለፉት 7-8 ዓመታት እያለፍንበት ባለው ምስቅልቅል collective የሆነ trauma ማህበረሰባችን ውስጥ እየታየ ነው። በተለይ የጦርነት ዞን፣ የጦርነት አካባቢ የነበሩ፣ አሁንም የጦርነት ሁኔታ ላይ ያሉ፣ አሁንም ሙሉ ለሙሉ ወደ ሰላም ያልወጡ አካባቢዎች ሀገራችን ላይ collective trauma ውስጥ እየገቡ ነው። በጣም ብዙ ሴቶች ተደፍረዋል። በጣም ብዙ ቤተሰቦች ተገለዋል። በጣም ብዙ ልጆች ተደፍረዋል። በጣም ብዙ ወጣት አልቋል። ይሄ collective trauma ነው። እናቶችም ሀዘናቸውን አልረሱም። ሴቶችም ቁስላቸው አላገገመም። ከዛ ያን ሁሉ ነገር ከፈጠረባቸው ችግር እስካሁን አልወጡም። Active የሆነ የጦርነት zone areas አገራችን ላይ እጅግ በጣም ሰፊ ናቸው። ሰዎች በሰላም መንቀሳቀስ አይችሉም። እሱ አንድ trauma ነው። አሁን ለምሳሌ አንድ ሰው ለስራም ዘመድ ሞቶበትም ክፍለ ሀገር ሊሄድ ቢል ከባድ ሁኔታ ነው። ይሄ በነፃነት እንደሌላው ጊዜ መንገዱን፣ ዛፉን፣ ሰማዩን ምናምን እየታየ የማይኬድበት ሰላማዊ ያልሆነ insecurity የሞላበት ሀገር ሆኗል። ይሄ collective trauma ይባላል። የጋራ trauma ችን ነው ማለት ነው። እና እንግዲህ ይሄ trauma ጠባሳ ነው። እኛን ከዓለም ጋር፣ እኛን ከ relationship ጋር፣ እኛን ከግንኙነት ጋር፣ እኛን ከሰላማዊ ከ safety ጋር እንድንቆራረጥ፣ እንድንጠራጠር ያደርገናል ማለት ነው። So በ healing process ውስጥ ካልሄደ ይሄ trauma እጅግ በጣም ጎጂ ይሆናል ማለት ነው። አሁን trauma ን ከ ego ጋር ደግሞ አያይዘን እንድናይ እፈልጋለሁ። መጀመሪያ ቅድም trauma እና ego ን ሳነሳ ego ጠቃሚ ነው፣ እንዴት ego ይገደል ይባላል? እንዴት ego ን እንደ ጠላት ይታያል ብዬ ነበር። I think አንድ Ryan Holiday የተባለ stoicism ን የሚያጨማልቅ ሰው፣ normally stoicism ን የሚያጨማልቅ ያልኩት stoicism ን የሚያቀርብበት መንገድ ስለማይመቸኝ ነው እንጂ በእርግጥ ከኔም ከማንም የተሻለ stoicism ን ለዓለም ሀሳቡን አስተዋውቋል። በዛ በደንብ credit ልሰጠው እፈልጋለሁ። ነገር ግን የራሱን ይሄ New Age ም በለው whatever ሀሳቦች ለማስተላለፍ የነሱን እንትን የሚደገፍበትና የነሱን እንትን መጠቀሚያ የሚያደርግበት pure ትምህርቱን ወይም pure ሀሳባቸውን የሳተ መንገድ ደስ ስለማይለኝ ነው እንደዛ ምለው። ሁለተኛ አሁን እንዳልኩት ደግሞ Ego Is Enemy የሚል መጽሐፍ አለው። ሌሎችም ከ ego መውጣት፣ ከ ego እንትን ማለትን በተለይ famous ከሆኑት ከነ Eckhart Tolle ምናምን አንስቶ ብዙዎች ይህንን idea ያነሳሉ። እጅግ በጣም የተሳሳተና አደገኛ ነው። ለምንድን ነው አደገኛ የሚሆነው? በቀላል ምሳሌ ላስረዳ። አንድ ልጅ በህይወቱ መጀመሪያ 3 ዓመታት unconscious ነው። ባለፈው አንድ ቪዲዮ ሰርቻለሁ ስለ ልጆች አስተዳደግ ምናምን፣ እዛ ላይ በደንብ አለ። Ego ደግሞ እንዴት develop እንደሚያደርግ ከልጅነት እስከ 50 ዓመት ድረስ ego እንዴት እንደሚሄድ፣ እንዴት እንደሚሽከረከር የሰራሁበት በቂ ለ ego ብቻ የተሰራ ቪዲዮ አለ። እሱን እዛ ላይ ማየት ትችላላችሁ። እዚህ ላይ ከ trauma ጋር አያይዘን ነው የምናየው። So አንድ ልጅ እስከ 3 ዓመቱ more unconscious ነው፣ which means sense of self የለውም። እኔ የሚለውን ነገር አይለይም። ለምሳሌ አንድ ልጅ በ2 ዓመቱ፣ በ1 ዓመቱ እናቱ ካለቀሰች የኔ ጥፋት ነው ብሎ ነው የሚያስበው። እንደ በቃ እሱን አልለየም። ጎረቤት የሚባል አያውቅም። አጠገቡ የሚኖሩት ሰዎች የሆኑ አላርል የቤተሰቡ አንድ አካል ሌላ መኝታ ቤት የሚኖሩ አድርጎ ሊያስባቸው ይችላል። Which means እኔ፣ እኛ boundary መስመሮች ገና አላሰመረም ማለት ነው። እነዛ መስመሮች የሚሰመሩት በ ego ነው። Ego develop ሲያደርግ okay እኔ፣ እኛ፣ የቤተሰቡን አላረል ጎረቤቶቹን፣ ከዛ ጓደኞቹን እየለየ ይመጣል ማለት ነው። ራሱን in relation to others እያየ፣ ከሌሎች አንጻርም እያየ ይመጣል ማለት ነው። እና ይሄ ego develop ሲያደርግ ነው። Ego develop ካላደረገ ህፃን ሆኖ ነው የሚቀረው። Unconscious ህፃን ሆኖ ነው የሚቀረው። Ego develop የማድረጉ advantage ኡ ደግሞ ምንድን ነው? አንድ ልጅ ego develop እስከ 7 ዓመት ምናምን ቀስ እያለ ጥሩ አድርጎ develop ያደርጋል። ከዛ የሚቀጥለው የ ego development stage ይገባል። አንድ ልጅ ለምሳሌ በ1 ዓመቱ፣ በ2 ዓመቱ፣ በ3 ዓመቱ ወላጆቹ divorce ቢያደርጉና ቢለያዩ እስከ 4 ዓመቱ ድረስ especially እስከ እንደ ልጁ ደግሞ እስከ 5 ድረስ ይሄዳል ማለት ነው። ቢለያዩ ልጁ የሚሰማው የ abandonment trauma እጅግ እጅግ በጣም ከፍተኛ ነው የሚሆነው። የወደፊት ህይወቱ ላይ ሌሎች ትንንሽ ትንንሽ trauma ዎች ከተቀጣጠሉ የወደፊት ካደገ በኋላ ከባድ anxiety ውስጥ፣ ከባድ problem ውስጥ ነው የሚገባው ማለት ነው። እና ego develop ባለማድረጉ ምክንያት ለምሳሌ ego develop ካደረገ በኋላ፣ which means ከ7 ዓመት በኋላ ego ጥሩ የሚባል development stage ላይ ካለ በኋላ ወላጆቹ ቢለያዩ ይሄ ልጅ ብዙም አይቸገርም። ለምን? ራሱን አውቋል፣ ለይቷል፣ አባቱን ለይቷል። አባቱ የራሱ ስሜት፣ የራሱ ሀሳብ፣ የራሱ እንቅስቃሴ እንዳለው፣ ውሳኔዎች እንዳሉት አውቋል። ይሄ at least cope ለማድረግ ያግዘዋል። ነገር ግን ወላጆቹ በ2 ዓመቱ ቢለያዩ ጥፋቱ የኔ ነው ብሎ ነው የሚያስበው ይሄ ልጅ። ያን ሁሉ እሱ መሸከም የሌለበትን ወይም ያቺ ሕፃን መሸከም የሌለባትን burden ራሷ ላይ ነው የምታስቀምጠው። ይሄ እጅግ በጣም አስቸጋሪ ነው። ወላጆች መጠንቀቅ ያለብን ልጆች እስከ 3 ዓመት እስከ 4 ዓመት ድረስ በተቻለ አቅም የሀዘን ፊት፣ ጸብ የመሳሰለው ነገር፣ ቤተሰብ ውስጥ ችግር፣ ረብሻ የመሳሰለው ነገር ልጆች ፊት ማሳየት የለብንም። እነዚህ ልጆች በዛ እድሜያቸው የሚፈጠረውን ነገር በሙሉ ኃላፊነት ይወስዳሉ። More narcissistic የምንለው አይነት tendency ነው ያላቸው። ሁሉ everything happens because of me, everything revolves around me ነው ሀሳባቸው። ሁሉም ነገር በእኔ ምክንያት ነው የሚከሰተው፣ ሁሉም ነገር በእኔ ዙሪያ ነው የሚሽከረከረው ብለው የሚያምኑ ልጆች ናቸው። እና በዛ stage ላይ ego develop ስላላደረገ ብቻ አንድ ልጅ የሚደርስበት trauma እጅግ በጣም ከፍተኛ ነው። Cope ራሱ ማድረግ፣ ራሱን እንኳን መከላከል እንዳይችል ነው። ለምን? Ego develop አላደረገም። Sense of self ነው እኮ ego። አሁን okay ego እንደዚህ ያስፈልጋል ካልክ አያስፈልግም የሚባለው ወይም ደግሞ ግጭት ያለባቸው ego የትኛው ነው ይባላል። Okay, ego sense of self develop ቢያደርግም እኔ ማነኝ የሚለውን completely እንዲወስንልህ ግን ልትለቅለት አይገባም። That's it። እኔ ማነኝ የሚለው የማንነትህ essence፣ ዋና አካል ወይም ዋና ማንነታችን መምጣት ያለበት ከውስጥ ከ inner self ነው፣ ከውስጣዊ ማንነታችን ነው። ውስጣዊ ማንነቱን explore ያላደረገ ሰው ego ይንደዋል ማለት ነው። Ego ን እንደ tool መጠቀም ሲቻል፣ እንደ conscious self ውስጥ እንዳለ መጠቀሚያ መጠቀም ሲቻል፣ እኛ ህይወታችንን እንዲመራ ከፈቀድንለት shadow ይፈጥርብናል። በጣም ብዙ persona ዎች ይፈጥራል። ሰዎች ደስ እንዲላቸው እያለ ብዙ ነገሮች ያስደርገናል። እዛ ውስጥ እንገባለን። አስመሳይ እንሆናለን። People pleaser እንሆናለን። ሰዎችን ለማስደሰት no ማለት ያለብንን no ማለት ያቅተናል። ለምን? Ego በሰዎች እንድንወደድ ግቡ ምንድን ነው ብለነዋል? በሰዎች መወደድ። Okay፣ በሰዎች እንድንወደድ ይልና የእኛ የሆነውን ነገር እያስጣለን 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 ይሄዳል ማለት ነው። ነገር ግን no፣ እኔ እንደዚህ አይነት ነው ማንነቴ ብለን dictate ካደረግነው ያንን ማንነት ለማስፈጸም፣ ለማስኬድ፣ ለመከላከል ራሳችንን እጅግ በጣም በጣም ጠቃሚ ነው ማለት ነው ego። So ራስን ከማወቅ፣ ከውስጣችን ጋር ንግግር ከማድረግና inner self ኣችንን develop ከማድረግ ጋር ነው የሚገናኘው ego። ማንነት በትክክለኛ ሰርተን ከሰጠነው ያንን ይቀበላል፣ ይሄዳል። ትንሽ ጊዜ ይፈልጋል፣ ግን ያው inner work ማይቀር ነገር ነው። ሰው ራሱን መፈለግ አለበት፣ ራሱን መስራት አለበት። ካለበለዚያ ካርል ዩንግ እንደሚለው ዓለም ማነህ ብላ ትጠይቅሃለች። ማንነትህን ካልነገርካት ማንነት ራሷ ትሰጥሃለች ነው የሚለው። ያ ዓለም የሰጠችንን ማንነት ego ነው ይዞ የሚያስቀጥለው። እንዲህ ነህ የተባልናቸውን ነገሮች ማለት ስናድግ የምር እንዲህ ነኝ እንዴ? ይሄ ነገር ይጠቅመኛል እንዴ? ምክንያቱም serve የማያደርገንን፣ እኛን የማያግዘንን፣ ማንነታችንን ወይም ስራችንን ወይም ህይወታችንን ወደፊት የማያሻግርልንን ነገር መተው መቻል አለብን። ለዛ ደግሞ both inner work መስራት አለብን። Persona ችን ላይ ያለውን እኛን የማይመስሉ ነገሮች እየቀረፍን እያወጣን መጣል ይኖርብናል ማለት ነው። ይሄ ነው በአጭሩ concept ኡ የ ego ማለት ነው። እና so ego እኛን organize የሚያደርገን ነው ማለት ነው። So በ inner world እና በ outer world ኣችን ላይ mediate ያደርጋል ማለት ነው። Inner world ኣችን አንድ force ነው። Outer world ኡ ደግሞ ሌላ force ነው። Outer world ሲያስጨንቀን ጠንካራ የሆነ inner world ካለን ego ያንን ተመርኩዞ ጥሩ የሆነ ሁኔታዎች ይፈጥርልናል ማለት ነው። ነገር ግን ጠንካራ የሆነ inner world ከሌለን ego እኛን abandon፣ inner world ኣችንን abandon ያደርግና ወይም ይተውና ውስጣዊ ማንነታችን ይተውና ዓለም የምትሰጠንን ማንነት እየተቀበለ ይሄዳል ማለት ነው። እና ይሄ የአንድ ልጅ ego በ trauma ና በተለያየ መልኩ fracture ካላደረገ፣ በጤናማ መንገድ ካላደገ፣ እኔ የሚለው ማንነቱ ላይ confidence ከሌለው፣ which means ego ጠንካራ ካልሆነ፣ ለምሳሌ ለማሳየት ያክል ego ጠንካራ የሆነ ሰው የራሱን ነገር መጠበቅ ይችላል። መብቱን ማስከበር ይችላል። እስከ ጥግ ድረስ መሄድ ይችላል። ማንም ሰው ላዩ ላይ አይረማመድበትም። ጠንካራ ego የሌለው፣ ego የተሰበረ፣ ego የሞተ የምንለው ሰው ደግሞ ጠንካራ የሆነ ማንነት የለውም። ሰዎች እንደፈለጉ ያደርጉታል። ይሄ ሰዎች ያሉትን በሙሉ እሺ የሚሉ በጣም ብዙ ሰዎች አሉ በዙሪያችን፣ በጣም ሰዎች የሚረማመዱባቸው። ምን sense of ego ዋቸው develop ያላደረገ ማለት ነው። አለቆች የሚጫወቱባቸው በዙሪያችሁ በጣም ብዙ ሰዎች አሉ። ይሄ ምንድን ነው የምንለው የካድሬ መንፈስ ያላቸው ሳይገባቸው ምንም ጥቅም ራሱ ሳያገኙበት፣ ለምን? ጠንካራ ego ስለሌላቸው ነው፣ እንዳንፈርድባቸው። ከልጅነት የተሰበረ ego ነው ያላቸው። ያ የተሰበረ ego confidence ኣቸውን በልጅነት ወላጅና ያሉበት ማህበረሰብ ይሰብረውና እነዚህ ልጆች ሲያድጉ ራሳቸውን መሆን ይሳናቸዋል። ሰዎች ፊት no ማለት ይከብዳቸዋል።
ጠንካራ የሆነ ego ከ self confidence ጋር ቀጥታ የተገናኘ ነው ማለት ነው። እና በጣም ለምሳሌ በልጅነቱ በጣም የሚተች፣ criticize የሚደረግ፣ አንተ እኮ አትረባም ወይ አንተ ልጅ ምናምን እየተባሉ፣ እንግዲህ አሁን ብዙ still እንደዚህ የሚያሳድጉ ልጆች ወላጆች መዓት ናቸው። እነዚህ ልጆች አድገው ሌሎችን አስደሳች ነው የሚሆኑት። ፍቅርን conditional እና ያው ለልጆች መሰጠት ያለበት ፍቅር unconditional ነው። ልጅ ጥሩ ስለሆነ፣ ጎበዝ ተማሪ ስለሆነ አይደለም የምትወደው። ወላጆች እነዚህን ቃሎች ካፋችን መውጣት አለብን። ጎበዝ ተማሪ ከሆነ የሆነ ሌላ ስጦታ ልትሰጠው ትችላለህ፣ ሌላ ነገር ልታደርግ ትችላለህ። ልጁን ከመውደድህ ጋር ግን ሊገናኝ አይገባም። ልጁ ረባሽ ከሆነ ማድረግ ያለብህን፣ መቅጣት ያለብህን፣ ለማስተካከል መሄድ ያለብህን ርቀት መሄድ ያለብህ እንጂ ከመውደድ ጋር አይገናኝም። ስሜት የሚነኩ ነገሮች፣ ልጆቹን ፍቅር conditional እንደሆነ የሚያውቁ ነገሮች፣ እንዲህ ካረግኩ እወድሃለሁ አይነት ፍቅር እንትን ያሉ ሰዎች ልጆች ሲያድጉ ፍቅር conditional እንደሆነ ያውቃሉ። በሁኔታ ነው። So ፍቅረኞቻቸው ጋር መክፈል የሌለባቸውን ዋጋ ይከፍላሉ። ለምን? ፍቅርን ለማግኘት እነሱ የሆነ የሆነ ነገር መሄድ አለባቸው። ፍቅር ማንነታቸውን መሰረት አድርጎ የሚሰጥ ሳይሆን የሚሰሩትን ስራ፣ የሚያደርጉትን ተግባር ተመስርቶ የሚሰጥ ነገር ነው ብለው የሚያምኑ ሰዎች ስለሆኑ ማለት ነው። ይሄ እጅግ እጅግ በጣም አስቸጋሪ ነው። ሌላው ምንድን ነው? ከዚህ በፊት ትንሽም ቢሆን ስለ defense mechanisms አንስተናል። ለብቻው በጣም ሰፊ ስራ ሊሰራበት የሚገባው ነገር ነው። Defense mechanism ማለት ከልጅነት ego ኣችን ትንሽ develop ሲያደርግ እኛን ለመጠበቅ እንደ አቅሚቲ ከልጅነት የራሱን ጥረቶች ያደርጋል። ለምሳሌ የሆነ ሰፈር ስንሄድ የሆኑ ዱርዬዎች የሚያስቸግሩን ከሆነ ወይም ሴት የሆኑ ሰዎች የሚለክፏት ምናምን ከሆነ ራሷን ለመጠበቅ የሆነ defense mechanism ታደርጋለች። ከምታደርጋቸው defense mechanism ኦች መሀል ምናልባት አንደኛው saggy የሆኑ ልብሶች መልበስ ሊሆን ይችላል። በፊት ቆንጆ ሆና አምራ ልጅ ሆና ነው የሆነ ጥሩ ልብስ ለብሳ ምናምን የምትወጣ ከሆነ እነዛ ልጆች እንዳይለክፏት ብቻ መጥፎ አለባበስ መልበስ፣ ያን ያክል attractive ያልሆነ ልብስ መልበስ ምናምን የመሳሰለው ሊሆን ይችላል። ለምን? ከነሱ ራሷን ለመከላከል ብቻ። ከዛ የምር style ኧ ሆኖ ይቀራል። የምር አይ እኔ እንዲህ ነው የምለብሰው ምናምን ስትላችሁ፣ ሁሉም ሰው እንደዛ ነው እያልኩ አይደለም፣ ግን ያ ነገር እንደ defense mechanism ም ሊወጣ ይችላል። ከዛ የማንነታችን ዋና አካል ሊሆን ይችላል። ብዙ አይነት defense mechanism አለ። ለምሳሌ በጣም ኃይለኝነትን እንደ defense mechanism የሚጠቀሙ ሰዎች አሉ። ገና ትንሽ ሲፈጠር በጣም ዘለው ኃይለኛ ይሆናሉ። ዘለው ምንም ሳይፈጠር ማለት ገና ጉዳዩ እዛ ደረጃ ላይ ሳይደርስ defense mechanism ኣቸው ራሳቸውን እየተከላከሉ ነው። ግን ማንነታቸው ያው እሱ ቁጡ ነው የሚባል ነገር ያን ያክልም ወደ ውስጥ ሲገባ ግን ያን ያክል ጠንካራ ሰው ወይም እንደዛ ኃይለኛ ሰው ሆኖ አይደለም። Arrogance፣ በጣም አጉል እንደዛ አይነት ራስን መቆለልና የመሳሰለውን ነገር እንደ defense mechanism የሚጠቀሙ ሰዎች አሉ። እና እነዚህ የልጅነት survival strategies ናቸው። ራስን ለማዳን፣ ህይወትን ለማስቀጠል የምንጠቀማቸው ነገሮች ናቸው ማለት ነው። እና ለምሳሌ በልጅነታቸው attention ያልተሰጣቸው፣ attention የተነፈጉ ልጆች አድገው አሁን ላይ attention ገበያ ነው already። ምን አይነት attention ለማግኘት በየ social media ው የሚያደርጉትን ነገር እናየዋለን። እና ይሄ እጅግ በጣም በጣም የሚገርመኝ ነገር ነው። So ego እና trauma አንድ ላይ ለማየት ስንሞክር ሌላ የሚመጣልኝ ነገር ምንድን ነው? ሰዎች self worth ኣቸውን ወይም የራሳቸውን ዋጋ የሚለኩበት ቦታ የሚቀመጠው ego ኣቸው ላይ ነው። No፣ ይሄ አይመጥነኝም። ተግባብተናል አይደል? ለምሳሌ የሆነ ቦታ ሄደው ተጋብዘው ነው የሄዱት፣ ግን እዛ disrespect እየተደረጉ ሰዎቹ ምናልባት እነሱን የማይመጥን አይነት treatment እንትን እያሏቸው እዛ ቦታ ላይ የሚቆዩ ሰዎች ego ኣቸው በበቂ develop አላደረገም፣ በበቂ አላደገም ማለት ነው። ይሄ ደግሞ ለሌሎች ሰዎች ስሜት ይጨነቃሉ። ብሄድ አሁን ቅር ይላቸዋል ምናምን ይላሉ። እነሱ ናቸው እኮ mistreat እየተደረጉ ያሉት፣ በመጥፎ ሁኔታ እየተስተናገዱ ያሉት እነሱ ናቸው። ለምሳሌ ይሄ ከ childhood በጣም ለምሳሌ በመጠጥ በምናምን፣ ለምሳሌ ይሄ ሰካራም or በስካር የተለያዩ ነገሮችን የሚያደርግ ወላጅ ያለበት ቤት ውስጥ የሚኖሩ ልጆች ምን ይሆናሉ?
የወላጆቻቸውን mood እነሱ ላለማስቀየም እንትን ላለማለት ረጅም ርቀት ይሄዳሉ። እና ደግሞ ይሄ በቀላሉ ብስጩ የሚሆኑ ወላጆች አሉ። በቀላሉ በቃ እሱን ላለማስቀየም ልጆቹ የአባታቸው mood በልጅነታቸው መቆጣጠር ይለምዳሉ። በልጅነታቸው አባታቸው እንዳይቆጣቸውና እንዳይመታቸው extra ነገሮችን ማድረግ ይጀምራሉ ማለት ነው። ይሄ መጥፎ ነው። So ለራሳቸው ስሜት ከመጨነቅ ይልቅ የሌላውን ሰው ስሜት ለማስደሰት መኖርን ይለምዳሉ ማለት ነው። እና በመጥፎ ሁኔታ treat እየተደረጉ ይሄዳሉ። ሴት ልጅ ያ relationship ውስጥ ያ አብሯት ያለው ወንድ በመጥፎ መንገድ treat እያደረጋት፣ ይሄ የአስተዳደግ ውጤት ነው። በከፍተኛ ደረጃ ሴቶቹ ላይ ወይም አድገው እንደዚህ አይነት ነገር ውስጥ የሚገቡ ሴቶች ላይ መፍረድ የሚከብደኝ ለዛ ነው። Treat መደረግ ያለበት ነገር ውስጣቸው አለ። Develop ማድረግ አለበት። Ego ኣቸው፣ ለራሳቸው ያላቸው ዋጋ በበቂ ደረጃ መገንባትና መሰራት መቻል አለበት። ይሄ treatment ይፈልጋል እና እነዚህ ሰዎች የራሳቸውንም ዋጋ እንትን እንዲሉ ያደርጋቸዋል ማለት ነው። ሌላው ደግሞ እዚህ ጋር ባነሳው ደስ የሚለኝ ምንድን ነው? ይሄ control፣ ነገሮችን የመቆጣጠር ነገር ማለት ነው። So ለምሳሌ አንዳንዴ በወላጆቻቸው ነገሮች በጣም አጉል perfection የሚፈልጉ ወላጆች አሉ። ራሳቸው perfect አይደሉም፣ ግን ከልጆቹ perfectionist፣ አንደኛ ካልወጣሽ፣ እንደዚህ ካላደረግሽ ምናምን በቃ ልጆቹን ያስጨንቋቸዋል በ control ማለት ነው። እና ልጆቹ ደግሞ ምን ይሰማቸዋል? አንደኛ ካልወጡ የሚወዳቸውም የሚፈልጋቸውም ሰው እንደሌለ፣ የሚሰሩት ስራ አጉል perfect ካልሆነ አለቃቸው እንደማይቀበላቸው፣ which means የሚሄዱበት ርቀት ራሳቸውን የሚጎዳ፣ ጊዜያቸውን የሚገል፣ ከቤተሰባቸው ላይ ያለውን ጊዜ የሚወስድ ይሆናል። ከመጠን በላይ ለእንደዛ አይነት ነገር ወይም ሰውን ለማስደሰት ረጅም ርቀት ይሄዳሉ ማለት ነው እና ይሄ አስቸጋሪ ነው። እንትን ይላል። Ego አንደኛው ሌላ የሚያደርገው ነገር ምንድን ነው? ይሄ እንደዚህ አይነት ህመሞችን የመደበቅ፣ ወደ ጎን የማድረግ፣ ወደ ጀርባ የማድረግ እና አጉል ደስተኛ ሆኖ ለመታየት የመሞከር ምናምን እንትን ይላል። ይሄም ቀጥታ people pleasing ከመሆን ጋር፣ ከብዙ develop ካላደረጉ የ ego ሁኔታዎች ጋር ይገናኛል። ልጅ ራሱን፣ ማንነቱን፣ የራሱን ዋጋ ከልጅነቱ develop እያደረገ መምጣት ይኖርበታል ማለት ነው እና እነዚህ ነገሮች እጅግ በጣም matter ያደርጋሉ። እንግዲህ ከልጅነት trauma ዎች እና ego ን ለማገናኘት ስንሞክር የምናገኛቸው በጣም የተለመደው abandonment ነው። Abandonment ለብዙ trauma ዎች መነሻ ነው። Abandonment፣ abandon መደረግ ማለት መተው ማለት ነው። መተው በተለይ ልጆች እስከ 5 ዓመት፣ አንዳንዴም እስከ 7 ዓመት ባለው እድሜያቸው ላይ ወላጆቻቸው divorce ያደረጉ ልጆች፣ ወላጆች በተቻለ አቅም ልጆቻችሁ 7 ዓመት እስኪሞላቸው ድረስ፣ ማለት divorce ማንም ሰው በግድ አታድርግ ወይም ደግሞ መኖር የማትችልበት ሁኔታ ውስጥ በግድ ቆይ አይባልም። ግን ለልጆች ያስባለው የሚል ሰው በእርግጠኝነት በተቻለ አቅም ልጆቹ 7 ዓመት እስኪሆናቸው በውሸትም በተለያየ መንገድም አንድ ላይ መቆየት የተሻለ ነው። ልጆች sense of self ኣቸውን፣ ራሳቸውን፣ ማንነታቸውን develop እስኪያደርጉ ድረስ በዙሪያቸው የሚፈጠረው ችግር የነሱ ምክንያት እንዳልሆነ፣ ወላጆቻቸው የተለያዩት በእነሱ ምክንያት እንዳልሆነ በሚያውቁበትና እስከሚረዱበት እድሜ ድረስ እባካችሁን አብራችሁ ቆዩ። ይሄ ለልጆቻችሁ የወደፊት ጤናና ማንነት እጅግ በጣም ወሳኝ ነው። በጣም ብዙ ልጆች፣ በነገራችን ላይ ብዙ ሰዎች በዚህ እድሜ ልጆቻቸው እንትን ያሉባቸው በተለያየ መንገድ ይሄዳሉ። አንዳንዱ በጣም በጣም አደገኛ አደገኛ self defense mechanism ኦች ያዘጋጃል። ኃይለኛ ሆኖ ነው የሚታየው። ማንንም አይሰማም። Until he breaks down። መቼ break down እንደሚያደርግ አይታወቅም፣ ግን break down ያደርጋል፣ አይቀርም። ደግሞ ተሰብስቦ ነው break down የሚመጣበት። ስለዚህ ይጎዳዋል። አንዳንዶቹ ደግሞ already በጣም sensitive እና ተጎጂ ይሆናሉ። Ego ኣቸው በደንብ develop ያላደረገ ይሆናል በተለያየ sense ማለት ነው። እና ሌሎች ጉዳቶች ሁሉ abandonment የሌለው ልጅ ሌሎች trauma ዎች፣ በጣም ከባድ trauma፣ መደፈር ምናምን ካልሆኑ ቀላል የሚባሉ trauma ዎች ብዙም አይጎዱትም። ምክንያቱም sense of self ኡ ላይ ጥሩ ነው። ወላጆቹ ጋር ያለው connection አንድ ልጅ ጥሩ ከሆነ ሌሎች trauma ዎችን even የመቋቋም አቅሙ፣ even መደፈርን በውስጡ የመቋቋም አቅሙ በጣም ከፍተኛ ነው። ወላጆቻቸው አብረው የቆዩ፣ ጥሩ አድርገው ያሳደጓቸው ልጆች ማለት መደፈርን እንትን እያልኩ አይደለም፣ ግን ያንን የመቋቋም አቅማቸው ላይ እንኳን የራሱን አስተዋጽኦ ያደርጋል። ህይወት ይቀጥላል አይቀጥልም የሚለው ነገር ላይ ራሱ የራሱን አስተዋጽኦ ያደርጋል። እና ልጅ abandonment እጅግ በጣም ብዙ ጊዜ ከባድ ከሚባሉት trauma ዎች መሀል አንዱ ነው። ሰዎች reject ያደርጉኛል የሚል ፍራቻ ያመጣል። Obsessive attachment ያመጣል። ከማይገባቸው ሰው ጋር፣ bully ከሚያደርጋቸው፣ abuse ከሚያደርጋቸው አለቃ ጋር፣ abuse ከሚያደርጋቸው የ relationship partner ጋር፣ ፍቅረኛ ጋር አብረው ይቆያሉ። Detachment ያመጣሉ ከራሳቸው ጋር። በተለይ ለራሳቸው የሚኖራቸው ዋጋ፣ ሰዎች ይፈልጉኛል የሚለው ስሜታቸው የወረደ ነው። በቂ አቅም ኖሯቸው መስራት እየቻሉ፣ ማሰብ እየቻሉ፣ ብዙ ከሚበልጧቸው ሰዎች ጋር ተገኝተው ነገር ግን ያነሰ ቦታ እንዲሰጣቸው ወይም ደግሞ በራስ መተማመናቸው የወረደ እንዲሆን፣ ያገኙትንና ያሳኩትን ነገር እንዳያጣጥሙት፣ enjoy እንዳያደርጉት ይሆናሉ ማለት ነው። ሌላው በልጅነት ወላጆች avoid ማድረግ ያለባቸው ወይም ደግሞ ልጅ ሆናችሁ criticize የተደረጋችሁ፣ shame የተደረጋችሁ፣ በራሳችሁ እንድታፍሩ በብዙ ትችት ውስጥ በጣም ይሄ relentless የሆነ በቀን በቀን እንደዚህ እንደዚህ በቃ ልጅ መቼም የሆነ ማለት ልጅ መሆኑን የሚረሳ ወላጅ አለ። ላያጠፋ ነው or የሆነ ነገር ላያደርግ ነው። Even ጥፋትም አይደለም። አንዳንዱ በግድ ልጁን ቤት ውስጥ አስረው ያስቀምጣሉ። አንዳንድ ወላጆች ከግቢ አትወጣም፣ ውጪ ወጥቶ ይበላሽብኛል ብለው ነው። ቤት ውስጥስ መጫወቻ የለውም፣ ጊዜውን የሚያሳልፍበት ነገር የለውም። ከዛስ ለምን ይሄን አጠፋ ይባላል ማለት ነው። ልጅ busy የሚያደርገው የሆነ ነገር ሳንሰጠው፣ የሚንቀሳቀስበት፣ የሚሰራበት፣ ክረምቱን የሚያሳልፍበት የሆነ ነገር በጣም ደስ የሚለው ለሱ፣ ለእኛ ሳይሆን ለልጁ ደስ የሚለው ነገር ሳንሰጠው ወይም balance ሳናደርግ፣ እኛ የምንፈልገውንና እሱ የሚፈልገውን balance ሳናደርግና እንትን ሳንልለት፣ idle የሆነ ልጅ ግቢ ውስጥ ዝም ብለን ጠባብ ግቢ ውስጥ ለቀነው ከዛ ይሄን አጠፋ ያን አጠፋ፣ ልጁን ቀን ማታ እየተጨቃጨቁ ልጁ ላይ መጥፎ ስሜት መፍጠር ማለት ነው። አሁን እንደዚህ አይነት ልጆች ምን ይሆናሉ? አንዳንዴ rebel ያደርጋሉ። Overly argumentative የሚሆኑ ሰዎች አያጋጥሟችሁ? አንዳንዴ መነሻቸው ይሄ ነው። በጣም አጉል ክርክር ውስጥ የሚገቡ ሰዎች ማለት ነው። በሚጠቅመውም በማይጠቅመውም ራሳቸውን defense ለማድረግም ለሌላውም እንደዛ አይነት ነገር አለ። እና ደግሞ validation ፍለጋ በጣም ብዙ ሰዎች ላይ የማየው በጣም የሚያሳዝን ነገር የሰሩት ነገር በጣም አሪፍ ሆኖ ሳለ ሰዎች ግን መጥተው በጣም ጥሩ ነው ምናምን ካላሏቸው ያንን ነገር ዋጋውን አያውቁትም። የሰሩትን ነገር ዋጋ የሚያውቁት ውስጣቸው ባለው እርካታ ሳይሆን የጥሩና የመጥፎ ስራ መለኪያቸው ሌላ ሰው ነው፣ የሌላ ሰው ወሬ ነው፣ የሌላ ሰው ንግግር ነው። So መቼም እርካታ የላቸውም። So በየቀኑ በየጊዜው ሌሎች ሰዎች ጥሩ ነው፣ ጥሩ ነው፣ ጥሩ ነው እንዲሏቸው ይፈልጋሉ ማለት ነው። ይሄ በልጅነታቸው ያጡትን ነገር ፍለጋ ሲዞሩ ይጠፋሉ ማለት ነው። ሌላው ደግሞ invisible የሆነ ego ነው። Ego በቃ በደንብ develop ካለማድረግም ከተለያየ መንገድም በቃ እምብዛም ego ኣቸው ማይታይ ሰዎች አሉ። አንዳንዴ ሰዎች እንደ ጥሩ ነገር ያዩታል ነው። Ego በምንም ተአምር አለመኖሩ ወይም መሞቱ ወይም መሰበሩ እንደ ጥሩ ነገር ሊታይ አይገባም። Ego ኣቸው የተሰበረ ወይም ደግሞ invisible የሆኑ ሰዎች boundary የላቸውም። መስመራቸው አይታወቅም። መስመር የላቸውም። ሰዎች በድለዋቸው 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 መቼ በቃ እንደሚሉ ራሱ አይታወቅም። እና normal ሰው የማያሳልፈውን መስመር አሳልፈው አሳልፈው እንደዚህ ሆኜ በኋላ እንደ victim ሆኖ ቢያወሩት ባያወሩት ምንም ትርጉም የለውም። ሰው ራሱን መከላከል መቻል አለበት። Adult ሆኖ፣ አዋቂ ሆኖ፣ ከ18 ዓመት በላይ ሆኖ፣ ምናልባትም ከ14 ዓመት በላይ ሆኖ ራሱን መከላከል የማይችል ሰው broken down ያደረገ ego ነው ያለው። ወላጆችም እንደዚህ አይነት ልጆች ካሏችሁ፣ ሌሎች የሚረማመዱበት ልጆች ካሏችሁ give them self confidence፣ false self confidence አይደለም፣ hype them up። በተለያየ ነገር ቀስ እያላችሁ build እያደረጋችሁላቸው ኑ፣ ይጠቅማቸዋል። ዋጋቸውን እንዲያውቁ አድርጓቸው። ማንም ሰው እንዳይረማመድባቸው ወደፊት ያስፈልጋቸዋል ማለት ነው። እና ይሄ እጅግ በጣም ወሳኝ ነው። So ሰዎች በ trauma ውስጥ ሲያልፉ እዛ trauma ውስጥ በማለፋቸው ምክንያት የሚፈጥሯቸው defense mechanism ኦች ምንድነው የሚያደርጉት? እኔ survive ለማድረግ እንዲህ ማድረግ አለብኝ ወደሚል ሁኔታ ይመጣሉ ማለት ነው። So የሚፈጠርባቸውን trauma survive ለማድረግ፣ ቤተሰብ ውስጥ የሚፈጠርባቸውን abuse survive ለማድረግ እዛ ቦታ ውስጥ እንገባለን ማለት ነው። ይሄ ልጅ ሆነን ነው። አድገን ደግሞ የራሱ እንትኖች አሉት። ካደግን በኋላ የሚፈጠሩ trauma ዎች በነገራችን ላይ በተለያየ ጉዳይ incident የሚከሰቱ ስለሆኑ በጣም variety ናቸው። የተለመደው ትልቅ አደጋ ተፈጥሯዊ ሊሆን ይችላል፣ ሰው ሰራሽ አደጋዎች ሊሆኑ ይችላሉ። መደፈር፣ humiliation፣ ትልቅ humiliation፣ ትልቅ መዋረድ፣ ትልቅ እንትን፣ ትልቅ ኪሳራ ለምሳሌ ከሆነ ብቻ ትልቅ የህይወት ላይ ለውጥ እና አደጋ አንዳንዴ trauma ዎችን ይፈጥራል። ኪሳራ ወላጆች ላይ አደጋ ይፈጥራል። ምክንያቱም ያው ኢኮኖሚ ሁኔታው ይታወቃል። ምን ይላል? ወላጆች risk መውሰድ የሚፈሩበት ሁኔታ ውስጥ ይገባሉ። ያንን ደግሞ treat ሳያደርጉት ዝም ብለው ስለሆነ የሚሮጡት ወይ therapist ጋር አይሄዱም። አንደኛ ኪሳራም ከሆነ በቀላሉ afford ላያደርጉት ይችላሉ እና ጉዳዩን solve ለማድረግ የሚካሄድበት ርቀት እነሱን trauma ውስጥ ይከታቸዋል። ከዛ በኋላ በፊት በሚንቀሳቀሱበት መጠን እና አቅም ለመንቀሳቀስ ይቸገራሉ ማለት ነው። አሁን እዚህ ጋር ሶስተኛውን ሀሳብ ወይም shadow የሚለውን idea ነው የምናስገባው። Shadow አይምሯችን ውስጥ unconscious ውስጥ የሚቀመጥ በልጅነት ከሆነ በግድ ተገፍቶ ወደዛ የሄደ ego ኣችን ገና develop ካላደረገ፣ ego ኣችን develop ካደረገ በኋላ ደግሞ ራሱ ego ኣችን ወደኋላ የሚገፋው የማንነታችን አንድ አካል ነው። ለምሳሌ ካደግን በኋላ persona ዎችን create ስናደርግ እንዴት እንደሚያያዙ እዩት። ለምሳሌ ሰዎች በልጅነታቸው በጣም criticize በመደረጋቸው፣ በጣም በ abuse እና በተለያየ መንገድ በማደጋቸው people pleasing ይሆናሉ። Which means ሰዎችን ለማስደሰት፣ ሰዎችን ጥሩ ስሜት እንዲሰማቸው ለማድረግ ራሳቸውን sacrifice ያደርጋሉ። ይሄ እንግዲህ መጀመሪያ trauma ነው መነሻው። እንዲህ የሚያደርገው ego ነው። እውነተኛ ማንነታቸውን ወደኋላ ገፍቶ ነው እንደዚህ የሚያደርገው። እውነተኛ ውስጣቸው የሚፈልገው no ማለት ውስጣቸው እየፈለገ no እላለሁ ሁሉ ብለው ራሳቸውን አደፋፍረው ይሄዱና አይሉ ተቃራኒውን አድርገው ነው የሚመጡት። ስለዚህ እውነተኛ ማንነታቸው ምን እያለ ይላል? ወደኋላ እየተገፋ ወደ እንትን እያለ ይሄዳል ማለት ነው። እና ይሄ በራሳቸው እንዲያፍሩ፣ ራሳቸው እንዳይቀበሉ ያደርጋቸዋል። Shadow I think ብዙ ሰው ትንሽ ግራ የሚጋባው መልካም ነገሮች ውስጡ አሉት፣ መጥፎ ነገሮች ብቻ አይደሉም። Balance ያደረገ ነው። ለምሳሌ አንድ ልጅ talent ቢኖረው ይሄን talent ኡን ቤተሰቡ እንዲያወጣ የማይፈቅድለት ቢሆን ምናልባት reason ኑ ምንም ሊሆን ይችላል፣ culture ሊሆን ይችላል፣ አለማወቅ ሊሆን ይችላል፣ የተለያየ ሰው ይሄን talent ኡን፣ ይሄንን የማንነቱ አንድ አካል የሆነውን ተሰጥኦውን እንዳያወጣ በመከልከሉ shadow ነው የሆነው ይሄ ማንነቱ። በኋላ ላይ ለምን ሁሌ ግን ያንኳኳበታል፣ ለመውጣት ይጠይቀዋል ማለት ነው። So መጥፎ ነገር ብቻ ወይም መልካም ነገር ብቻ አይደለም። ለምሳሌ anger ኣቸውን፣ ለምሳሌ የሆነ ሰው የሆነ ሰው ላይ ተበሳጭተዋል። Okay፣ ተበሳጨ፣ ግን ብስጭቱን ማሳየት መቻል አለበት እዛው ጋር። እዛው ጋር ብስጭቱን እንዳያሳይ ego no ይልና ያችን ብስጭት persona ው እንዳታበላሽበት፣ እዛ የሰራሁት መልክ የሰራሁት ማንነት እንዳይበላሽብኝ በሚል ይችን ብስጭቱን ይወስድና ከኋላ ይወረውራታል። እንግዲህ ምን ያክል ብስጭት ከኋላ ሲወረወር ተጠራቅሞ ሰውየውን ጎትቶ ይጥለዋል ነው ጥያቄው። Which means ወደኋላ የምንወረውረው ነገር በሙሉ እየተሸከምነው ነው የምንሄደው። ይሄ ነው የ shadow አስቸጋሪነት። እየተሸከምን ብስጭታችንን ወደኋላ እየወረወርን፣ ንዴታችንን ወደኋላ እየወረወርን፣ ስሜታዊ መሆን ያለብንን፣ no ማለት ያለብንን፣ መናገር ያለብንን፣ የራሳችን ዋጋ እየቀነሰ እየቀነሰ ይሄድና ያንን ነገር መሸከም ልክ ሲያቅተን ከባድ የስነ ልቦና ችግር ውስጥ እንገባለን ማለት ነው። ወይም ደግሞ middle life crisis በሚከሰትበት ሰዓት ትልቅ ስነ ልቦናዊ መቃወስ ይገጥመናል ማለት ነው። በተለያየ sense በተለያየ ሁኔታ ማለት ነው። ያው እንደ ግለሰቡ እንደየሰው በተለያየ መንገድ ስለሚወጣ እንደውም በጣም ምናልባት trauma ያለበት፣ ብዙ የተጠራቀመ ከኋላው የተሸከመ shadow ያለበት ሰው አይምሮ ውስጥ ሊጠራቀም የሚገባው እንትን በጣም ከመብዛቱና overflow ከማድረጉ የተነሳ ወደ body በሽታ ሆኖ ይሄዳል ማለት ነው። So which means physically manifest ያደርጋል። Mentally የሚሰማው በማጣቱ፣ አይምሮ ሲያንኳኳ ሲያንኳኳ የሚከፍትለት በማጣቱ፣ ego የለመደችውን persona ሰዎች ፊት እንዳይቀየር፣ ተቀየረ እንዳይሉት፣ ለምን ተቀየረን ፍራቻ ምንም የሚመጣ ነገር ሆኖ አይደለም። ዝም ብሎ አጉል ይሄ አንዴ ያሳደግኩትን ዛፍ ነቅዬ ሌላ እንትን አልተክልም አይነት፣ በፊት የሰራሁትን ማንነት ለማስቀጠል በሚደረግ ጥረት ሰውየው እጅግ በጣም ይጎዳል ማለት ነው እና ወደ ህመም ሆኖ ይመጣል ማለት ነው። እና ህመም ሆኖ ከሚመጡ ነገሮች መሀል አንዱ ነው። ህመም ሆኖ የሚመጣበት መንገድ ደግሞ የተለያየ ነው። ምናልባት እንደተጠራቀመው ነገር፣ እንደ ሁኔታው፣ እንደ እንትኑ ይለያያል ማለት ነው። እና እንደዚህ አይነት ህመሞች አንዳንዴ ህመሙን ለማዳን በሚደረጉ ጥረቶች ላይ ውስጡ ያለው ሸክም ካልተቃለለ እና heal ካላደረገ ማስተካከያ መንገድ በቀላሉ አይኖራቸውም ማለት ነው። So which means ሰውየው የበሽታው መድኃኒት ሳይታወቅ ለረጅም ጊዜ ይቆያል። ይሄ እነዚህ ደግሞ የተለመዱ chronic የምንላቸው ህመሞች አንደኛ መገለጫዎች ናቸው። ይሄ ከውስጥ የሚመጡ ህመሞች የምንላቸው አሉ። ብዙውን ጊዜ መድኃኒት የላቸውም። ይሄ ምናምን ጨጓራ እንበለው፣ ካንሰር እንበለው፣ ማይግሬን እንበለው ማቆያ ማዳከሚያ እንጂ መድኃኒት ደም ብዛት ምናምን የምንላቸው እንትኖች አሉት። እና እነዚህ በግዴታ በዚህ ምክንያት ነው የሚመጡት አልልም፣ ግን በእንደዚህ ምክንያትም እንደዚህ አይነት ህመሞች ሊባባሱ እና ሊመጡ ሊፈጠሩ ሁሉ ይችላሉ ማለት ነው። የቆዳ የተለያዩ ችግሮች አሉ። So trauma ለአንድ ልጅ የሆኑ instinct ኦች ይነግረዋል። ለምሳሌ የሆኑ ነገሮች፣ የሆኑ ፍላጎቶች ይነግረዋል። እነዛ ተቀባይነት እንደሌላቸው። ለምሳሌ የሆነ ልጅ የሆነ ፍላጎት ይኖረዋል፣ or የሆነ ነገር ላይ curious ይሆናል፣ or በሆነ ነገር ደስተኛ መሆን ይፈልጋል። Trauma ው no አይቻልም ይለዋል። Ego ደግሞ ያንን ያስፈጽማል። በሂደት ደግሞ እነዛ የተከለከሉ የተከለከሉ ስሜቶች ደግሞ unconscious ውስጥ፣ shadow ውስጥ ይቀመጣሉ። So እነዚህ ሶስት ነገሮች እጅግ በጣም የተያያዙና connecting ናቸው ማለት ነው። በሂደት ምን ሊያመጣ ይችላል? ይሄ splitting self ሊያመጣ ይችላል ማለት ነው። በተለይ በጣም repressed የተደረገ፣ የታፈነ፣ የታመቀ ማንነት ውስጣችን ሲኖር ለሁለት የተሰነጠቀ ማንነት ይኖራል ማለት ነው። እና ይሄ ego ወደፊት የሆነ persona፣ የሆነ ማንነት አልቀይርም ብሎ እሱን እኛ ካላስገደድነው በስተቀር፣ እኛ ካልነቃን በስተቀር፣ inner work ካልሰራን በስተቀር ስለማይቀየር ማለት ነው። So በልጅነት ደግሞ የተፈጠሩ እነዚህ ስሜቶች፣ ሁኔታዎች አስቸጋሪነታቸው ምንድን ነው? ለምሳሌ አንድ ሰው በልጅነቱ የሆነ trauma ደርሶበታል። በተለይ ego በደንብ develop ከማድረጉ በፊት የሆነ trauma ደርሶበታል። ከዛ ያን trauma heal ለማድረግ logically፣ ለምሳሌ logically፣ በ logic ወይም በ reasoning trauma ው አሁን ላይ ለአዋቂ ማንነቱ ምንም ማለት ላይሆን ይችላል። ምክንያቱም ለምሳሌ ክፍል ውስጥ ሰዎች ሳቁብኝ ሊሆን ይችላል ምናምን፣ አሁን ላይ እንደዛም የማይሳቅበት ሰው ሊሆን ይችላል or anything። ነገር ግን still እንደዛ አይነት ሁኔታ ውስጥ ሲገባ ያ ስሜት ይመጣል። ምክንያቱም ያንን ስሜት govern የሚያደርገው ውስጥ inner child ኡ ነው። Inner child ምንጊዜም child ነው። እኛ ልናድግ እንችላለን። በጣም famous ጥሩ የምለው አባባል ምንድን ነው? የሰው ልጅ ውስጡ ልጅነቱን የያዘ አዋቂ አይደለም፣ የአዋቂ ልብስና ማንነት የያዘ ልጅ ነው የሚል እንትን አለ። Especially እንደዚህ አይነት trauma ዎች ውስጥ ያለፈ ሰው ማለት ነው። ምክንያቱም ያ ልጅ environment ኡ safe እስከሆነ እንደሆነ እስኪያምን ድረስ፣ እሱ እስኪያምን ድረስ ያ trauma ይቀጥላል ማለት ነው። So inner child work መሰራት አለበት። Inner child work ምናልባት እስካሁን ቪዲዮ ያልሰራንበት concept ነው። በቅርብ ስለ inner child እንዴት እንደሚሰራ፣ ምክንያቱም simply ቤት ውስጥ በራሳችሁ ሊደረግ የሚችል ነገር ነው። አብዛኛው በጣም እንደው severe የሆነ case ካልሆነ በስተቀር፣ ሌሎች አይነት therapy ዎች ተጨምረው ሊሰሩበት የሚያስፈልጉት ካልሆነ በስተቀር inner child በራሳችሁ ቤታችሁ ልትሰሩት የምትችሉት ነገር ነው። እሱ ላይ ለብቻ ቪዲዮ እንሰራለን ማለት ነው። So በአዋቂነት መሀል ወይም አዋቂ ከሆንም በኋላ የ trauma እና የ shadow dynamics እንዴት ነው የሚሰራው? ልጁ abuse ተደርጓል። Shadow ደግሞ በብስጭት በተለያየ ነገር እንትን ይላል። ወደ ውጭ ሲታይ ሰውየው በጣም የተረጋጋ ነው። በውስጡ ግን ብዙ ብስጭት፣ ብዙ እንትኖች ይዟል ማለት ነው። ያ burst out ሲያደርግ እንግዲህ አስቸጋሪ ነው። በልጅነቱ ለምሳሌ emotionally neglect የተደረገ፣ ስሜቱን ወላጆቹ ያልተከታተሉት ልጅ ካደገ በኋላ shadow ምን አይነት shadow ይኖረዋል? Needy የሆነ፣ ሁሉም ነገር ለኔ ለኔ፣ እኔ እኔ የሚል ማለት ነው።
ለምሳሌ outwardly independent ምናምን መስሎ persona ሊኖረው ይችላል። ውስጡ ግን የሆነ attachment፣ የሆነ ስሜታዊ ማባበያ ይፈልጋል። ልክ ነህ እኮ፣ አንተ ጥሩ ነው እኮ ምናምን የሚባል ይፈልጋል። ከዛ ደግሞ እንደዛ በመፈለጉ በራሱ ያፍራል ምናምን። እንትኑ cycle እየሆነ እየቀጠለ እየቀጠለ ይሄዳል ማለት ነው። Criticism እና shame ደግሞ፣ shame በራሳቸው እንዲያፍሩ፣ በልጅነታቸው እንደዛ አይነት trauma develop እንዲያደርጉ የተደረጉ ልጆች ደግሞ አድገው worthless ነት አይነት ስሜት ይሰማቸዋል ማለት ነው። ያለመፈቀር፣ ለመፈቀር ለመወደድ ብቁ ያለመሆን አይነት ስሜት ያመጣሉ። Outwardly confident ምናምን ሊመስሉ ይችላሉ። Inwardly ግን ያው inner child ኡ being unloved ነው ስሜቱ። ያለመወደድ፣ connect ያለማድረግ፣ ያለመፈለግ አይነት ስሜት ስላለው እንደዚህ አይነት trauma ያለባቸው ሰዎች ብትወዷቸው ብትወዷቸው፣ እወዳቸዋለሁ እወዳቸዋለሁ ብትሏቸው፣ ምን ብትሏቸው እራሳቸው ያንን ነገር ስለማያምኑት relationship ውስጥ ገብተው ይሄ ነገር heal ካላደረገ ያንን ፍቅሩን ማመን ማወቅ ምናምን አይፈልጉም። ሁልጊዜ fresh፣ ሁልጊዜ እንደ አዲስ ይፈልጉታል። አንድ ቀን ዝም ስትሉ በቃ አይወደኝም ወደሚለው ለመሄድ የአንድ ቀን ዝምታ ነው የሚበቃቸው። የሁለት የሶስት ቀን ፊት መንሳት ነው የሚበቃቸው። በቃ እኔ አይወደኝም ወይም አትወደኝም ወደሚለው ነገር ወዲያው ነው ተንሸራተው የሚሄዱት። እስከዛ ድረስ የተገነባውን ፍቅር፣ የተገነባውን relationship ለማፍረስ ጥቂት ሰከንድና ጥቂት ቅጽበትን ብቻ ነው የሚፈጅባቸው ማለት ነው። ምክንያቱም ውስጣቸው ያለመወደድ ስሜቱ የገነነ እና ከመጠን በላይ ከፍ ያለ ነው። Every time የሚላቸው ማለት overwhelming የሆነ፣ ምንድን ነው የምትሉት፣ የማይጠረቃ ነው፣ የማይጠግብ ማስረጃ ይፈልጋሉ። ሁሌም አሁንም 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 መወደዳቸው መፈለጋቸውን ምናምን ማወቅ፣ በጣም እየደወሉ እንደዚህ ምናምን ይሄ የሚያጨናንቁ ሰዎች አሉ አደለ? Insecurity ተሰምቷቸው ያኛውንም ሰው የሚያስጨንቁ አይነት ሰዎች አሉ። እንግዲህ ይህም treat ነው መደረግ ያለበት፣ ሌላ ምንም ያለፈ እንትን የለውም። እና so እንግዲህ ይሄ trauma ቁስል ነው። Ego እነዚህን balance የሚያደርግ ነገር ነው። Shadow exile ማለት ነው። የተባረረ ነው፣ የተሰደደ ነው፣ ተሰዶ ውስጥ ያለ ነው። እና እንግዲህ በ reunion እነዚህን ነገሮች heal እንዲያደርጉ ማድረግ፣ በተለያየ treatment መንገዶች trauma ው heal እንዲያደርግ፣ shadow integrate እንዲደረግ፣ እንዲወጣ፣ እንዲታይ ማድረግ ያስፈልጋል ማለት ነው። እነዛ integrate ከተደረጉ ነገሮችን ለማስተካከል፣ ህይወትን መስመር ለማስያዝ ብዙ የሚያስቸግር ነገር የላቸውም። እነዚህን ካልን ጥያቄዎች ካላችሁ comment ላይ አስቀምጡልኝ። እስካሁን ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።